ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ከፋና ቴሌቪዥን ዘወትር ረቡዕ ወደ እናንተ በዚህ ሰዓት የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ በፋና ጤና ፕሮግራማችን በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን፣ እናንተ ጤናችሁን ለመጠበቅ ይረዳችኋል ያልነውን መረጃዎችን እንግዳ እያቀረብን እንዲሁም ደግሞ አገልግሎቶችን የምንቃኝበት ፕሮግራም ነው። እንግዲህ ዛሬ ደግሞ ትኩረታችን የምናደርገው የአመጋገብ ስርዓታችን ወይም ደግሞ የአመጋገብ የምግብ ደህንነትን መጠበቅ በሚል ርዕሰ ጉዳይ ላይ ይሆናል። እንግዲህ በዓለም ላይ ካሉ 10 ሰዎች አንዱ በዚህ በምግብ መመረዝ ወይም ደህንነቱ ባልተጠበቀ ምግብ ምክንያት ለበሽታ ይጋለጣሉ ማለት ነው። 420 ሺህ የሚሆኑት ደግሞ በየዓመቱ ይሞታሉ። በተለይ በዝቅተኛ መካከለኛ ገቢ ባላቸው ሀገራት 110 ቢሊዮን የሚገመት ዶላር በምርታማነትና ሕክምና ወጪዎች በየዓመቱ ይጠፋል ወይም ለዚህ ጉዳይ ይውላል። ከ5 ዓመት በታች የሆኑ ህጻናት ደግሞ 40% የምግብ ወለድ በሽታዎችን ይጋለጣሉ። በየዓመቱ 125 ሺዎች ይሞታሉ። ስለዚህ የምግብ ወለድ በሽታዎች ወይም ደህንነቱ ባልተጠበቀ ምክንያት የሚከሰቱ በሽታዎች የጤና አጠባበቅ ስርዓታችንን በማበላሸት ብሔራዊ፣ ኢኮኖሚያዊ፣ ቱሪዝምና ንግድን በመጉዳት ማህበራዊና ኢኮኖሚያዊ እድገትን ሊያደናቅፉብን ይችላሉ። እስካሁንም እንደዛ እያደናቀፉብን ስለሚገኝ፣ ስለዚህ እንዴት የምግብ ደህንነትን በመጠበቅ ጤናማ የሆነ የአመጋገብ ስርዓት መከተል እንችላለን? የዛሬው ትኩረት የምናደርግበት ጉዳይ ነው። ስቱዲዮ እንግዳ ጋብዘናል። ስለ ምግብ ደህንነት በቂ የሆነ መረጃ ከስቱዲዮ ይደርሳችኋል። 8222 አጭር የጽሁፍ መልእክት መስጫችን ለእናንተ ክፍት ነው። ስለዚህ ስለ ምግብ ደህንነት ያላችሁን ጥያቄ ብትልኩልን እንደተለመደ ሁሉ ምላሽ እንሰጣችኋለን ማለት ነው። እንግዳችን እንግዲህ ጌትነት ፍቅሬ፣ በመጀመሪያ ፈቃደኛ ሆነክ እንግዳችን ስለሆንክ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ራስህን ለተመልካቾች አስተዋውቅልን በሚለው።
እኔ ጌትነት ፍቅረ ስላሴ እባላለሁ። የመጣሁት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በምግብ ደህንነት ምርምር የክፍሉ አስተባባሪ ነኝ።
ስለ ምግብ ደህንነት ነው የምናወራው እና መጀመሪያ ከስያሜው የምግብ ደህንነት ስንል ምን ማለታችን ነው? ከሱ እንጀምር።
ምግብ ደህንነት ስንል ምን ማለት ነው? ያው ከእርሻ እስከ ጉርሻ ወይንም በአጠቃላይ ምግብ ከተመረተ ጊዜ ጀምሮ እስክንመገበው ድረስ ደህና የሆነ ወይንም ያልተበከለ ማለት ነው። የምግብ ደህንነት ማለት ብዙ የስርዓት ውስጥ አልፎ የመጣ፣ ከመሰብሰብ ጀምሮ፣ ከማከማቸት ጀምሮ፣ ከማጓጓዝ ጀምሮ እቤታችን ውስጥ አስገብተነው process አድርገነው እስክንመገበው ድረስ ደህና የሆነ የምግብ ደህንነት ስርዓት ማለት ይሄ ነው።
ለምንድን ነው የሚያስፈልገን?
የምግብ ደህንነት በዋናነት የሚያስፈልግበት ቅድም እንደተገለጸውም በዓለም አቀፍ ጤና ድርጅትም እንደተጠናው በ World Bank ም እንደተጠናው ከ10 ሰው አንድ ሰው በምግብ ወለድ በሽታ ይያዛል። ያ ማለት ወደ 600 ሚሊዮን ሕዝብ በአመት ይያዛል በምግብ ወለድ በሽታ። ከዛ ውስጥ ወደ አፍሪካ ስንመጣ አፍሪካ ላይ ወደ 91 ሚሊዮኑ በምግብ ወለድ በሽታ ይያዛል ማለት ነው። ከዛ ውስጥ ደግሞ ወደ 420 ሺው ማለትም ወደ አፍሪካ ወደ 140 ሺህ ያህሉ በምግብ ወለድ በሽታ ይሞታል። እሱ ብቻም ሳይሆን በምግብ ወለድ በሽታ ከተጠቃ በኋላ ምርታማነቱም ስለሚቀንስ ወደ 95 ቢሊየን ዶላር በምርታማነቱ ብቻ እናጣለን ማለት ነው። ስለዚህ ወደ አፍሪካም ስናመጣ World Bank ባጠናውም ስናየው almost ወደ 3.5 ቢሊየን ዶላር ለህፃናት ሕክምና በምግብ ወለድ በሽታ ይወጣል። ስለዚህ ምግብ ምንድነው ስንል በጤናው ዘርፍ ስናየው ለሕክምና የምናወጣው በጣም ብዙ ለጤና የምናወጣው cost ስላለ አንዱ እሱ ነው። ሌላኛው ደግሞ ምርቶቻችንን ለዓለም ገበያ ማቅረብ ስላልተቻለ አንዱም የምግብ ደህንነትን ጥራት ያላሟላ ከሆነ የዓለም ገበያ ውስጥ መግባት አልቻልንም ማለት ነው። ስለዚህ ኤክስፖርት ማድረግ አንችልም ማለት አገሪቷ almost ዶላር ማግኘት አትችልም ወይም ማደግ አትችልም የሚል intention ም ስላለው ነው። ሌላኛው በቱሪዝሙ ኢትዮጵያ እንግዲህ ብዙ የቱሪስት መስህብ አላት። ብዙ ቱሪስቶች ይመጣሉ። ምግብን ስናስበው ሆቴሎቻችንን ማሰብ ስላለብንም ነው። ሆቴሎቻችን ላይ ቱሪስቶች ያልፋሉ። ስለዚህ እዛ የሚቀርብላቸው ምግብ ደህንነቱን ያልተጠበቀ ከሆነ ቱሪስቶችም ወደ ሀገራችን የመምጣት ፍልሰቱ አይኖርም ማለት ነው። ስለዚህ አገሪቷ በኢኮኖሚም በ social ኡም እንደዚሁም ደግሞ በአመለካከትም ደረጃ የግንዛቤ ስለሚያስፈልግ ምግብ ወሳኝነት አለው።
እንግዲህ የዛሬው ርዕሰ ጉዳያችን የምግብ ደህንነትን ስናነሳ ከተለያዩ ኢኮኖሚያዊም ከቱሪዝምም አንጻር አይተናል። ዋናው ጉዳያችን ጤና ነው ዛሬ የምናነሳውና ከጤና ጋር እንዴት ነው የምግብ ደህንነት የሚገናኘው?
የምግብ ደህንነት ከጤና ጋር የሚገናኘው በቀጥተኝነት የምግብ ወለድ በሽታ ጋር ነው።
የምግብ ወለድ በሽታ የምንለው ምንድን ነው? ለምሳሌ ቅድም እንዳነሳነው ምግብ ከተበከለ ቀጥተኛ ከጤና ጋር ግንኙነት አለ። ያ ማለት የተበከለ ምግብ በላን ማለት በቀጥታ ታመምን ማለት ነው። ስለዚህ የቀጥተኝነቱ የምግብ ወለድ በሽታ ነው ማለት ነው ከጤና ጋር ያለው ትስስር።
ስለዚህ የምግብ ደህንነቱ የተጠበቀ እንዲሆን አንድ ሰው ምን አይነት የጥንቃቄ ሂደቶችን ማድረግ አለበት? ከምን ነው የሚጀምረው ምግብ ደህንነቱን ስንጠብቅ?
የምግብ ደህንነት ሰፊ ነው። የሚጀምረው ከማምረቱ ነው ማለት ነው። ስለዚህ ከእርሻ ስንጀምር ለምሳሌ አንድ ሰው በርበሬን የሚያመርት ከሆነ፣ ለምሳሌ እንደ example ወስደን በርበሬን የሚያመርት ከሆነ ከእርሻው ላይ ለበርበሬ የሚያስፈልጉትን good agricultural practice የምንለው አለ። እሱን እዛ ጋር implement አድርጎ harvesting ካደረገ በኋላ ለምሳሌ ትልቁ challenge አንድ ሰው እዛ ጋር አምራቹ በርበሬን ሲያከማች ይበንብኛል ብሎ ውሃ ነው የሚያርከፈክፈው ያለው ነባራዊ ሁኔታ። አሁን ጥናቶችም ደግሞ የሚያሳዩት ለምንድን ነው ሲባል ለሁለት ነገር ነው። አንደኛው ለኢኮኖሚው ብሎ purposely adulterate የሚያደርገው ነው። ሌላኛው ደግሞ በሂደቱ ውስጥ የምግብ ደህንነት ስርዓትን ባለመጠበቁ የሚበከለው ነው። ስለዚህ አንድ ሰው ጥንቃቄ ማድረግ ያለበት ምንድን ነው? በሚያመርትበት ወቅት ያንን ስርዓተ ምግብ አሰራሩን ተከትሎ የማይሰራ ከሆነ፣ የማይተገብረው ከሆነ ያ የሚያቀርበው ምግብ ወይንም ለገበያም ይሁን ለየትኛውም ቦታ የሚያቀርበው ምግብ የተበከለ ምግብ ነው ማለት ነው። የተበከለ ነው ለማለት የሚያስችለው ምንድን ነው? በሚያከማችበት ወቅት ለገበያ ለማቅረብ ሲል አንደኛው ሆን ተብሎ ለኢኮኖሚያቸው ተብሎ ዋጋ እንዲጨምር፣ volume ኡ እንዲጨምር ወይም ክብደቱ እንዲጨምር ውሃ የሚርከፈከፍበት ነው። ያለማወቅ የሚደረጉ አሰራሮች ማለት ነው። ሌላኛው መንገድ ምንድነው? ያ ውሃ እዛ በርበሬ ላይ አረፈ ማለት ለሻጋታ ምቹ አካባቢ ፈጠረ ማለት ነው። ስለዚህ በርበሬዎቻችንን almost የምንገዛቸው በ aflatoxin በምንለው ወይም ይሄ ከሻጋታ የመጣውን ጤና ጠንቅ የሆነውን እንግዲህ እስከ ሞት የሚያደርስ ለካንሰሩላ liver ካንሰሮችን የሚያጋልጥ ትልቅ የሆነ በሽታን develop አደረገ ማለት ነው፣ እዛ ላይ አመጣ ማለት ነው። ስለዚህ አንድ ሰው ጥንቃቄውን ይዞ ያንን ስርዓተ ምግብ በሁለት ብንከፍለው አምራቾች የምግብ ደህንነት ስርዓቱን ጠብቀው ቢያመርቱ ምግቡ safe ይሆናል። ሸማቾች ደግሞ ለምሳሌ አሁን አንቺ ስትገዢ ወይ እኔ ሄጄ ገበያ ላይ ስገዛ አትክልት ስገዛ ምን አይነት አትክልት ነው የምገዛው? የተበሳ አትክልት አለ። ለምሳሌ እዛው ላይ የሆነ ጠባሳ ያለው አትክልት አለ። ስለዚህ ሰው ራሱ ሲገዛ ምን ማድረግ አለበት ለሚለው የመጀመሪያው ራሱ የባህሪ ለውጥ ሊኖረው ይገባል። Awareness ም ቢኖረውም ጭምር ማለት ነው። ያንን እመጣበታለሁ ለምን እንዳልኩኝ። ለምሳሌ አንድ ጓደኛዬ ጋር ስናወራ ነበርና እንቁላል ይገዛል ቆሞ። እንቁላል በሚገዛበት ወቅት ከኋላ አንድ customer መጥቶ የተሰበረ እንቁላል አለ ብሎ ነው የሚጠይቀው። ምንድን ነው? ለምን ፈልጎት ነው? ለሌላ ነገር ተፈልጎ ነው ብሎ ሻጩን ሲጠይቀው አይደለም፣ እንቁላል ስለተወደደ የተሰበረው ዋጋ ስለሚቀንስ ያንን ነው ገዝቶ ሊሄድ የፈለገው። Look፣ ስለዚህ እኛ አንድ ሰው ምን ማድረግ አለበት ለሚለው የሚገዛውን ነገር ምን እንደሚያስከትል ለምሳሌ በሽታ እየገዛ እንደሆነ ማስተዋል መቻል እንዳለበት፣ ስለዚህ ስለሚገዛው ነገር በጥንቃቄ ማየት እንዳለበት የሚያሳይ ነው። ስለዚህ ማንኛውም ህብረተሰብ ሸማች ለሚገዛው ነገሮች በተለይ ለፍራፍሬም ለሌላውም ለጥራጥሬም አሁን ወፍጮ ቤትም ብንሄድ ለህብረተሰቡ አሁን ስትሄጂ ዋጋቸውን ነው ሰው የሚያየው። ዋጋ ገንዘቡንም አውጥቶ ሰው ጤናማ የሆነ ምግብን ገዝቶ እየገባ አይደለም። እንደዛውም ደግሞ ሆኖ ይሄ ዋጋ ልዩነት አለው ይባላል። ስለዚህ ያ ዋጋ ልዩነት አለው የሚባለው ምግብ ምንድን ነው? ወይን ሻጋታ ነው፣ ወይን የተሰባበረ ነው፣ የተጎዳ ነው ማለት ነው። ስለዚህ እሱን ቢገዛ እንኳ መልቀም፣ መለየት፣ ስለዚህ አጽድቶ አጥቦ መጠቀም መቻል አለበት። ስለዚህ አንድ ሰው ገበያ ላይ ወጥቶ ሲገዛ አንደኛ የተወሰኑ በየአካባቢያችን ሄደን የተቀላቀሉ ስለሆኑ የምንገዛቸው ነገሮች አይቶ መግዛት፣ ሁለተኛ ምንም አይነት ነገር እዛ ላይ የተጠረመሰ ከሆነ፣ ራሱ መልኩን የቀየረ ከሆነ፣ ምንም ንጹህ ካልሆነ አለመግዛት ነው የመጀመሪያው preference customer ኡ ማድረግ ያለበት። ከገዛ ግን በኋላ ወደ ቤቱ ወስዶ ማጠብ፣ እሱም መለየት፣ የለየውን ደግሞ በዛ መሰረት በትክክል ፍሪጅ ውስጥ የሚቀመጡትን ፍሪጅ ውስጥ በማድረግ ሌላውን ደግሞ process በማድረግ ህብረተሰቡ ይህንን መከላከል ይችላል ነው። ስለዚህ በሁለት መንገድ ስናየው አብዛኛው ግን የምግብ ደህንነት ስርዓት ምንድን ነው? የሁሉም ኃላፊነት ነው። ከአምራቹ እስከ ሸማቹ ያለው ኃላፊነት ስለሆነ እዚህ value chain የምንለው ለምሳሌ ቅድም ባነሳውልሽ ከእርሻ ጀምሮ ያመጣነውን በርበሬ storage ላይ ብቻ በማከማቸታችን ብቻ ያንን ሻጋታ እዛ ላይ ፈጥረንበታል ማለት ነው። ስለዚህ ሁሉም actor ኦች ወይም ሁሉም እዛ ላይ የሚሳተፉ ዜጎች ኃላፊነት ተሰምቷቸው በምግብ ደህንነት ስርዓት ውስጥ ያንን implement ቢያደርጉ ምግቡ ደህንነቱን ጤናውን የጠበቀ እንደዚሁም ደግሞ ህብረተሰቡ ትልቁ ቅድም የኢኮኖሚ ብቻም ሳይሆን ሰው ወጥቶ ምግብ መግዛት አቅቶታል። አቅቶታል ስልሽ እምነት አጥቷል ለምግብ። ማር ለመግዛት ንጹህ ማር አላገኝም ነው የሚለው። ቅቤ ለመግዛት እንደዛው፣ በርበሬ ለመግዛት እንደዛው። ስለዚህ ህብረተሰቡ አምራቹ ላይ ያው መቼም በርበሬ ላይ እንደምታዩ ሸክላ ሁላ ፈጭቶ እስከ መጨመር የሚደረስበት ሂደቶች ስላሉ ያንን ጠብቆ ግን በተቻለው አቅም መግዛት አለበት። በሚያየው አይን at graduate eye level ስለምንለይ grade ኦችን በዛ ልክ ይግዛ ነው ምለው። አምራቹም ደግሞ ስርዓቱን ጠብቆ ያምርት ነው ምለው። ይሄን የተወሰነ ለማንሳት ፈልጋለሁ።
እንግዲህ ስለ ምግብ ደህንነት ስናነሳ ከምርቱ ጀምሮ እንዲሁም ከገበያ ሲገዛ ያለውን ነገር አይተናል። እኛ ደግሞ አጭር ፕሮግራም አዘጋጅተን የምግብ ደህንነትን እንዴት ነው ቤት በምናስቀምጥበት ጊዜ መጠበቅ የምንችለው፣ store ስናደርግ ወይም ደግሞ ስናስቀምጠው እንዴት ጥንቃቄ ማድረግ አለብን በሚለው ዙሪያ ላይ አንድ አጭር ፕሮግራም አዘጋጅተናል። ተመልካቾቻችን፣ ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። 8222 አጭር የጽሁፍ መልእክት መስጫችን ክፍት ነው። ስለ ምግብ ደህንነት ማንኛውንም ጥያቄ ልትልኩልን ትችላላችሁ። አብራችሁን ቆዩ። የምግብ መመረዝ ብዙውን ጊዜ የሚከሰተው በተሳሳተ መንገድ ከተቀመጡ፣ ከተዘጋጁ፣ ከተያዙ ወይም ከተበሰሉ ምግቦች ነው። በምግብ መመረዝ የተበከለ ምግብ መደበኛ ሊመስል ወይም ሊሸት ይችላል። ምግብ በትክክል ካልተቀመጠ በውስጡ ያሉ ባክቴሪያዎች ወደ አደገኛ ደረጃዎች ሊባዙ ይችላሉ። ስለዚህ ጤናማ ስለሆነ አመጋገብ ስናወራ የምግብ አቀማመጣችን ዋነኛው ነገር ነው። ምግብን ስናስቀምጥ ከሙቀት አስጊ ዞን መጠንቀቅ ይኖርብናል። ምግብ የሚመርዙ ባክቴሪያዎች ከ5 ዲግሪ ሴንቲግሬድ እስከ 60 ዲግሪ ሴንቲግሬድ ባለው የሙቀት መጠን ውስጥ በፍጥነት ያድጋሉ እናም ይባዛሉ። ከፍተኛ ተጋላጭነት ያለው ምግብ ከዚህ የሙቀት ክልል ውጪ ማስቀመጥ ያስፈልጋል ማለት ነው። በተለይ ለባክቴሪያ ተጋላጭነታቸው ከፍተኛ ለሆኑ ምግቦች ልዩ ጥንቃቄ ማድረግ ያስፈልጋል። ምግብ የሚመርዙ ባክቴሪያዎች ከሌሎቹ በበለጠ በቀላሉ በአንዳንድ የምግብ አይነቶች ላይ ሊያድጉና ሊባዙ ይችላሉ። ከፍተኛ ተጋላጭነት ያላቸው ምግቦችም የሚከተሉትን ያካትታሉ። ጥሬ ስጋና የተቀቀለ ስጋ፣ ዶሮና የተፈጨ ስጋ፣ የወተት ተዋጽኦዎችና ወተት ላይ የተመረኮዙ ጣፋጭ ምግቦች፣ እንቁላልና የእንቁላል ምርቶች፣ የባህር ምግቦች፣ የበሰለ ሩዝና ፓስታ፣ የተዘጋጁ ሰላጣዎች፣ የተዘጋጁ የፍራፍሬ ሰላጣዎች፣ ለመብላት ዝግጁ የሆኑ ምግቦች እንደ ሳንድዊች፣ ፒዛዎች ላይ ከላይ ያለውን ማንኛውንም ምግብ የያዙትን ያካትታል። በተጨማሪም በጥቅል በቆርቆሮና በጠርሙሶች ውስጥ የሚመጡ ምግቦች አንዳንዴ ከተከፈቱ ከፍተኛ ተጋላጭነት ያላቸው ምግቦች ሊሆኑ ይችላሉ። እናም በአግባቡ መያዝና መቀመጥ አለባቸው። ለዚህም ምግብን በማቀዝቀዣ ውስጥ ማከማቸት ያስፈልጋል። የፍሪጆ ሙቀትም ከ5 ሴንቲግሬድ ወይም ከዛ በታች መሆኑን ማረጋገጥ ያስፈልጋል። ምግብን በአስተማማኝ ሁኔታ ማቀዝቀዝ ይኖርብናል። ምግብ በሚገዙበት ጊዜ በጉዞ መጨረሻ ላይ የቀዘቀዙ ምግቦችን ይግዙ። እናም በተቻለ ፍጥነት ለማስቀመጥ ወደ ቤት ይውሰዱ። በሞቃት ቀናት ወይም ከ30 ደቂቃ በላይ ለሚሆኑ ጉዞዎች የቀዘቀዙ ምግቦችን ለማቀዝቀዝ ቀዝቃዛ ቦርሳ ወይም ደግሞ የበረዶ መያዣ ለመውሰድ ይሞክሩ። ሙቅና ቀዝቃዛ ምግቦችንም ወደ ቤት በሚወስዱበት ጊዜ ይለያዩዋቸው። ቤት ሲደርሱ የቀዘቀዙ ምግቦችን ወዲያውኑ ወደ ማቀዝቀዣው ያስገቡ። በማቀዝቀዣው ውስጥ የተከማቹ ምግቦችን በጠንካራ ሁኔታ በረዶ መሆናቸውን ማረጋገጥ ያስፈልጋል። በተጨማሪም የበሰለ ምግብ በአስተማማኝ ሁኔታ መቀመጥ ይኖርበታል። ትኩስ ምግብን በተሻለ ፍጥነት ለማቀዝቀዝ እንዲረዳ ወደ ትናንሽ እቃዎች መገልበጥ ያስፈልጋል። በጣም ትኩስ ምግብ ወደ ማቀዝቀዣ ወይም ፍሪጅ ውስጥ አታስቀምጡ። በማቀዝቀዣ ውስጥ ከማስቀመጡ በፊት እንፋሎቱ ከምግቡ ውስጥ መነሳት እስኪያቆም ድረስ መጠበቅ ይኖርቦታል።
ጥሬ ምግብን ከበሰለ ምግብ ለይተው ማከማቸትም ሌላኛው መፍትሄ ነው። ጥሬ ምግብና የበሰለ ምግብ በማቀዝቀዣ ውስጥ ተለያይተው መቀመጥ አለባቸው። ከጥሬ ምግብ የሚመጡ ባክቴሪያዎች ቀዝቃዛ የበሰለ ምግብን ሊበክሉ ይችላሉ። እናም ምግቡ እንደገና በደንብ ካልተዘጋጀ ባክቴሪያው ወደ አደገኛ ደረጃ ሊባዛ ይችላል። ሁልጊዜ ጥሬ ምግብን በማቀዝቀዣው ግርጌ ላይ በታሸጉ ወይም በታፈኑ እቃዎች ውስጥ ያከማቹ። ጥሬ ምግቦች ከበሰሉ ምግቦች በታች ያኑሩ። የምግብ ፈሳሽም እንዳይንጠባጠብበትና የበሰለው ምግብ እንዳይበክል ጠንካራና መርዛማ ያልሆኑ የምግብ ማከማቻውና መያዣዎችን ይምረጡ። የምግብ ማቀዝቀዣው ንጹህና በጥሩ ሁኔታ ላይ መሆናቸውን ያረጋግጡ። እናም ምግብ ለማከማቸት ብቻ ይጠቀሙባቸው። ሊከሰቱ የሚችሉ ብክለትን ለመቀነስ ጥብቅ በሆኑ ክዳኖች፣ በፎይል ወይም በፕላስቲክ ሽፋንም ይሸፍኗቸው። የተከፈቱ ጣሳዎችን ወደ ተስማሚ መያዣዎች ይገልብጡ። ለማበላሸት ከፍተኛ ስጋት ያለው ምግብ ወደ ማቀዝቀዣ ውስጥ አታስቀምጡ። በምግብ ምርቶች ላይ ጥቅም ላይ የሚውሉ ቀኖችን ይፈትሹና ጊዜ ያለፈባቸው ምግቦች ያስወግዱ። ተመልካቾቻችን፣ እየተከታተላችሁ የምትገኙት የፋና ጤና ፕሮግራማችን ነው። በዛሬው ቆይታችን የምግብ ደህንነት ላይ ትኩረት አድርገናል። ይህ የምግብ ደህንነት ባለመጠበቁ ምክንያት ለበርካታ የጤና እክሎች ከሆድ ህመም ጀምሮ ከፍ እስካለው የካንሰር በሽታ ድረስ ሊያጋለጠን የሚችል ችግር ነው። ስለዚህ የምግብ ደህንነት እንዴት መጠበቅ እንችላለን? በዚህ ምክንያት የጤና እክል እንዳይገጥመን ምን ማድረግ አለብን? ቆይታ የምናደርግበት ጉዳይ ይሆናል። 8222 አጭር የጽሁፍ መስጫችን ክፍት ነው። ስለዚህ የምግብ ደህንነትን የተመለከቱ የትኞቹንም ጥያቄዎች ብትልኩልን ተገቢውን ምላሽ እንሰጣችኋለን ማለት ነው። እንግዲህ ከፕሮግራሙ አጭር ካዘጋጀነው ፕሮግራምም እንዴት ነው ቤት ካስገባነው በኋላ ምግብን እንዴት ማስቀመጥ አለብን የሚለውን በተወሰነ መልኩ አይተናል። ስለዚህ እንዴት መሆን አለበት ከምግቦቹ አይነት፣ እንዲሁም ደግሞ እኛ በፕሮግራሙ ያነሳነው እንግዲህ ከፍሪጅ ጋር ማቀዝቀዣ ካላቸው ሰዎች አንጻር ሊሆን ይችላል። ስለዚህ ሌሎችስ እንዴት በዚህ በኩል ጥንቃቄ ማድረግ ይችላሉ?
መልካም፣ ጥሩ ጥያቄ ነው። ምግብን እንግዲህ አንድ ሰው ከሸመተ በኋላ እንደየባህሪያቱ አንድ ማከማቸት መቻል ስላለበት ነው። የመጀመሪያው ምንድነው? ለምሳሌ የእንስሳት ተዋጽኦን የሚገዛ ከሆነ እንስሳት ተዋጽኦ ለብክለት በጣም ፈጣን የሆኑ፣ ውስጣቸው ያለው ንጥረ ነገር በጣም ከፍተኛ ስለሆነ ሁሉም እዛ ላይ ያለው ባክቴሪያ አየር ላይም ያለው ምን ላይም ያለው እሱ መመገብ ስለሚፈልግ የመበከል አቅሙ በጣም ከፍተኛ ነው። ስለዚህ ምግብን እንደ ወተት ያሉ እንደ ስጋ ያሉ ምንገዛ ከሆነ በአስቸኳይ አምጥተን ያው ፍሪጅ አለን፣ ፍሪጅ ውስጥ ማድረግ ነው። ፍሪጅ ደግሞ የሌለን ማጠብ ስለማንችል ቶሎ ብለን ወደ ምግብነት መቀየር ነው። ያ ማለት ምንድነው? ማብሰል መቻል አለብን። ነገር ግን ትልቁ የ cross contamination የምንለው ከአንዱ ወደ አንዱ የሚተላለፍበት ምንድነው? የማስተዋሉ የመጀመሪያው የራስን ንጽህና መጠበቅ ይጀምራል። የምግብ ደህንነት ሰፊ ስለሆነ የራስ ንጽህና፣ እጅን የመታጠብ፣ ራስንም እንትን የማድረግ፣ እንደዚሁም ደግሞ ልብስን ወይን እዛ process የምናደርግበትን kitchen ውስጥ የምንሰራበትን ልብስ መለየትም ይጠበቅብናል። ሌላው የመጀመሪያው የ kitchen ኑን ጽዳት ነው። Cleaning ቁጥር አንድ ነው የሚወስደው በተለይ በቤታችን ውስጥ በምንመገብበት በምንሰራበት ወቅት። ስለዚህ ምግብን እንደገዛን አምጥተን ምንድነው ህይወት አላቸው። ለዛም ነው የሚሸቱት፣ ሌላ ነገር ሲበላሹ ህይወት ስላላቸው እዛ ላይ ሞቷል ማለት አንችልም። ለምሳሌ አሁን ሙዝን ብትገዢ አረንጓዴ ሆኖ ብታዩ እቤት ስታስቀምጪው ቢጫ እየሆነ ይሄዳል። ያ ማለት ህይወት ስላለው ውስጡ ያለው እየተነፈሰ እየበሰለ እየበሰለ ሲሄድ መልኩን እየቀየረ ይሄዳል። ስለዚህ ሁሉም ስጋም በዩ እዛ ላይ የሚያርፉት የተለያየ microorganism ያንን ስለሚፈልጉ እንደመጣ ወደ ፍሪጅ ማስገባት፣ ፍሪጅ ከሌለን ደግሞ ቶሎ ማብሰል ነው የመጀመሪያው። ስናበስል ግን እንዴት ነው የሚለውን ነገር ነው። አንደኛው በጥሬነቱ አለመብላት ነው የመጀመሪያው። የትኛውንም ወተትም በጥሬነቱ አለመጠቀም ነው። ፍራፍሬም ስንገዛ ቅድም እንዳለው የተጫረ ካለ የተጠረመሰ ካለ አለመግዛት ነው።
እንደመጣ ግን ፍራፍሬን ከሆነ በውሃ አጥቦ ያንን ፍሪጅ ውስጥ store ማድረግ ነው። ቅድም እንዳየነው ደግሞ እያንዳንዱ ምግብ የተለያየ storage አለው። አንዱ ያ ነው። ምግብን ደግሞ cleaning ስንል ፍሪጃችንን በየሳምንቱ ማጽዳት ስለሚጠበቅብን አንዱ እሱ ነው። Cleaning ን ከጠበቅን በኋላ ማቀዝቀዝ አለብን። ማቀዝቀዣ የሚፈልገውን ካቀዘቀዝን በኋላ process ስናደርግ cool ማድረግ አለብን ወይም chill ማድረግ አለብን። ያን ደግሞ immediately cook ማድረግ አለብን ማለት ነው። Cook ስናደርግ leftover ኦች ይኖራሉ። ያ ማለት ለቤተሰብ ስለሆነ የምንሰራው ብዙዎቻችን ቤታችን ውስጥ የሚያድር ወጥ ሊኖር ይችላል። ያ ጥንቃቄ ይጠይቃል። የሚያድረውን ወጥ እንዴት አድርገን store ማድረግ አለብን፣ next ስንጠቀም ለሚቀጥለው ቀን እንዴት ማድረግ ማብሰል መቻል አለብን የሚለውን እሱም procedure በጠበቀ በተለይ ማጽዳቱ የመጀመሪያ ሆኖ ማጠቡ እንደዛ ሆኖ ማቀዝቀዙ እንደዚሁም ደግሞ ማብሰሉ ያንን procedure ተከትለን cross contamination ኑንም minimize በማድረግ። ሌላው እቤት ውስጥ የተለያዩ ተባዮች ሊኖሩ ይችላሉ። ለምሳሌ እንደ አይጦች ወይ ሌላም ነገሮች በረሮ ምን የምንለው አለ። ነፍሳትን በፍጹም ያው በምንሰራበት ወቅት ወይ ምግብ ባለበት ወቅት እንዳይከሰቱ ጽዳትን ያልኩት ቁጥር አንድ ነው ማለት ነው። እነሱ የሚያመጡበት ተባይ ደግሞ ያንን ስንመገብ እኛ ላይ የሚያመጣው ጤና በጣም ከፍተኛ ስለሆነ ነው። ለምሳሌ አብዛኛው 70% ማለት ይቻላል የምግብ ወለድ በሽታ ሰውን ያው የማስቀመጥ፣ የማስመለስ፣ ሆድን የመረበሽ፣ discomfort የመንሳት። ስለዚህ ሰዎች በተለይ በተለይ የሚመገቡት ምግቦችን ከውጭ ከሆነ የመለየት፣ ከቤታቸው ከሆነ ይህንን procedure ጠብቀው ጽዳቱና ንጽህናውን ጠብቀው በዛ መልክ መጠቀም መቻል አለባቸው ነው። ሌላው ምንድን ነው? ለምሳሌ ድንችን ደግሞ ብንወስድና ስንገዛ ከነ አፈሩ ነው የምንገዛው። ስለዚህ ከአፈሩ ይዞ የሚመጣው ብዙ የባክቴሪያ እንትኖች ስላሉት እቤት እንደደረሰ አጥቦ ያንን ጭቃ አስለቅቆ የፀሐይ ብርሃን በሌለበት ያው store ማድረግ ነው። ብዙ ጊዜ ድንችን ካየሽው አረንጓዴ ይሆናል የሆነ part ኡ store ሲደረግ። ያ ደግሞ ምንድነው mold develop አደረገ ነው፣ ፈንገስ የምንለው ነው። ያ ፈንገስ ደግሞ ምንድነው aflatoxin የምንለውን ነገር ነው የሚያመጣው ማለት ነው። በጤናው ስንመጣ ለምሳሌ በቆሎንም ብትወስጂ ሰው በቆሎ ይገዛል። አሁን እሸት ደርሷል፣ ይዞ ይገባል። በቆሎን ስትሸለቅቂው የምታየው አረንጓዴ ነገር አለ። ያ ማለት mold ነው፣ ፈንገስ ነው። እሱ ደግሞ የሚያመጣው ምንድነው aflatoxin የምንለው በባክቴሪያ ምክንያት፣ ነገር ግን ያ ባክቴሪያ ባወጣው produce ባደረገው ባመረተው ኬሚካል ሆኗል ማለት ነው። ወደ ኬሚካልነት ተቀይሯል። ይሄ ኬሚካል የሆነው ደግሞ በቆሎአችንን ብዙ ሰብሎችን ማለት ይቻላል በዚህ በኩል በርበሬንም ጨምሮ contaminated አድርጎታል ማለት ነው። ስለዚህ ሰዎች እሱን ሲያዩ ያንን የማስወገድ የመለየት፣ ያ ካልሆነ ግን ምንድነው የሚሆነው? Aflatoxin level አለው፣ የምንመገበው መጠን አለ። ግን አብዛኛውን ጊዜ እንደዚህ በአይን በመታየት ደረጃ ያለውም የ storage የማከማቸት የትራንስፖርቱ እቤታችን ውስጥም ያለውን ሂደት ስናየው የ aflatoxin መጠኑ ከፍተኛ ስለሆነ በምናበስልበት ወቅት የተወሰነ percent ይቀንሳል። ነገር ግን በእኛ ልክ በሆነው በ limit ኡ መሰረት ግን ሊቀንስልን አይችልም፣ መጠኑ ከፍ ያለም ስለሆነ። ለምሳሌ 200 part per billion ከሆነ እዛ ላይ ያለው በ cooking እስከ 100 ልናወርደው እንችላለን። ነገር ግን እኛ 20 ከተፈቀደልን አብዛኛው 80ው ያ ነው። ያ ደግሞ ምንን እያመጣ ነው ያለው? Non communicable disease የምንለው ወይንም ተላላፊ ያልሆኑ በሽታዎች በየሆስፒታሉ ስትሄጂ ሰዎች ተኝተው የምታገኛቸው በኩላሊት failure ም በ liver cancer ም የመጀመሪያው ግንባር ቀደም ሊሰጠው የሚችለው ይሄ ስለሆነ ይሄንን እያስከተለ ነው የመጣውና የምግብ ደህንነት በተለይ እዚህ ላይ የ burden of disease የምንለው የምግብ ወለድ በሽታ የምንለው በጣም በጣም serious ብዙ ህፃናቶችን ያሳጣንም ጭምር፣ እንደዚሁም ደግሞ ቤት ይቁጠረው ሆስፒታል ከተኛው ውጪ በየቤቱ ስትሄጂ በምግብ ወለድ በሽታ ታሞ ለመድኃኒት cost እያወጣ እየተማቀቀ ያለው ያ ደግሞ ምን ያመጣል? መኖር የነበረበትን እድሜ ጣራ አይኖርም። ስለዚህ አንድ ሰው በምግብ ወለድ በሽታ ያንን ነገር ሲጠቃ እንግዲህ እንደምናየው የተለያዩ አሁን ላይ የምግብ ወለድ በሽታዎች በዝተው almost ሁሉም ማለት በሚቻልበት ዘርፉ እንደምታየው ነው። ኮቪድን እንኳን ብናነሳ ከምግብ ወለድ ነው እንግዲህ መነሻው። ስለዚህ overall የምግብ ወለድ ትልቅ ትኩረት ተሰጥቶበት እንትን የሚል ነውና ብዙ ሰዎች hospitalize ሆነውበት የራሳቸውን ጤና አጥተውበት፣ ጤና ብቻ አይደለም ገንዘባቸውንም አጥተውበት እየማቀቁ ያሉት ይህን የምግብ ወለድ በሽታ ባለመከላከል ስለሆነ at least እንኳን ሌላ ባይችሉ በአይናቸው በሚያዩት እንኳን የባህሪ ለውጥ አምጥተን በዛ ደረጃ ነው የሁሉም ኃላፊነት ስለሆነ ያንን መከላከል አለባቸው ብዬ ነው እኔ የምለው።
ስለ ጤና ስናነሳ ከምግብ ደህንነት ጋር አያይዘን ማህበረሰቡ በዛ ዙሪያ ያለው ግንዛቤ ምን ይመስላል? እንዳንተ እይታ እሱን እናንሳ እስኪ።
ማህበረሰቡ ላይ ያው በምንድን ነው ግንዛቤውን ለማየት የምንችለው? አንዳንዴ እንግዲህ research እንሰራለን፣ survey እንወጣለን። የምግብ ደህንነት ላይ አንዳንድ የእውቀታቸውን level ለመለካት የምንጠይቃቸው ጥያቄዎች አሉ። እዛ ላይ በምናይበት ወቅት ምንድን ነው አብዛኛው ሰው ማለት እችላለሁ ብዙም ግንዛቤ የለውም እስከሚገባኝ ወይንም እዛ data ው በሚያሳየው መሰረት። እና ይሄን ለማለት የፈለግኩት ምንድን ነው የምግብን ደህንነት እንደ ቅንጦት የሚያዩት አሉ። ምግብ የት አለና አይነት ነገር አስተሳሰቦች አሉ። ያ ግን ሳይሆን አሁንም ያለነው እየበላን ነው። የምንበላው ምግብ ደህንነቱን የጠበቀ ነው ወይ ነው የኛ ጥያቄም ሊሆን የሚችለው። ነገር ግን ምንድነው አብዛኛው ሰው ትኩረቱ የምግብ አቅርቦትን ነው እንጂ የምግብ ደህንነት ትኩረት ላይ ብዙም aware አይደለም። ይሄን ስልሽ ምንድነው ለምሳሌ ከማከማቸት ስንል ምን እንደሚፈጥር ሰው አያውቅም። ቅድም እንዳልኩሽ ለሚገዛው ነገር ዋጋን ነው እንጂ የምናየው የምግብ ይሄ ምግብ ደህና ነው ደህና አይደለም ብለን አናይም። ሌላውን even packed ወይም process ወይም በፋብሪካ የወጡትን ምግቦች ስታይ በየሱፐር ማርኬቱም ሄዶ ሲሸምት የተወሰነው ሰው ግንዛቤ ሊኖረው ይችላል። በተለይም የተማረው ወይንም የተወሰነ economically የተሻለ የምንለው ግን አብዛኛው ህብረተሰብ ምን አይቶ ራሱ መግዛት እንዳለበት አያውቅም ማለት ነው። ያ ማለት ስለዚህ ቅድም እንዳልነው በሁለት ብንከፍለው ለምሳሌ በምግብ ደህንነት ስርዓት ውስጥ እጅ መታጠብ ለምሳሌ ቁጥር አንድ ነው። ሩቅ ሳንሄድ ባለን resource ስለሆነ ባለን አቅም እጁን ታጥቦ ይሄን ያለበት ምንድነው ስልክ እነካለን፣ ሰውነታችንን እነካለን፣ ከሽንት ቤት ስንመለስ ገንዘብ እንነካለን። እዛ ላይ ያለው ይሄ ምግብን ሊበክሉ የሚችሉ ባክቴሪያዎች በጣም ከፍተኛ ናቸው። ስለዚህ እኛ ሳናቀው unconsciously የምንነካው ምግብ እንዲህ እጃችንን ስናየው ንጹህ ነው ሳይሆን ታጥበን እንኳ ያው እኛ በላቦራቶሪ ስለሆነ swab አድርገን ስለምናይ ብዙ ባክቴሪያዎች ናቸው ያሉት እና እሱ ላይ ጥንቃቄ ማድረግ የመጀመሪያው ህብረተሰቡ ራሱ ያን ያህል ቦታ አለመስጠት፣ እጅን መታጠብ ራሱ እጅን በመታጠብ ግን ብዙ በሽታዎችን መቀነስ ይችላል፣ ምግቡንም ጤናማ ማድረግ ይችላል የሚል ነው። እንደዚሁም ደግሞ overall awareness ኡን ስናይ በደንብ መሰራት ያለበት area በተለይም የምግብ ደህንነት ቅንጦት ሳይሆን ጤና ነው፣ ህይወት ነው። ስለዚህ እሱ ላይ ሰው አተኩሮ ባለድርሻ አካላቶቹም የነሱን role ና responsibility ያቸውን እንደ ኢትዮጵያ መንግስት ትልቁ ነገር መንግስት ትኩረት ሲሰጠው ነው አንድን ህብረተሰቡንም aware ማድረግ የሚቻለው። መንግስት በሚገባው ትኩረት ሰጥቶታል። ትኩረት ሰጥቶታል ስንል ምንድነው ለምግብ ደህንነቱ እስከ ፖሊሲ ደረጃ እንግዲህ ተቀርጾለታል። በምግብና ስርዓተ ምግብ ፖሊሲ ውስጥ አንዱና ትልቁ pillar የምግብ ደህንነት ከእርሻ እስከ ጉርሻ ብሎ መንግስት አስቀምጧል። እዛ ስር ደግሞ ብዙ የሚሰሩ activity ዎችን almost አሁን በእኛ በኩል research እንድንሰራ ኃላፊነት የተሰጠን፣ surveillance እንድንሰራ ኃላፊነት የተሰጠን፣ በ FDA በምግብ ተቆጣጣሪ በባለስልጣኑ በኩል processed የሆኑ ምግቦችና partially እሱም እንዲቆጣጠር፣ Ministry of Agriculture primary agricultural product ላይ የመጀመሪያ እነዚህ አሁን ሽንኩርት፣ ቲማቲም፣ ድንች ህብረተሰቡ የሚጠቀማቸውን አጠቃላይ ከእጽዋቱም ከአትክልቱም እንዲቆጣጠርም ጭምር ያንን ደግሞ ጥሩ የምግብ ደህንነት practice ኡን እንዲሰራም ጭምር እስከ ባለሙያ እስከታች የወረደበት መዋቅር አለ ማለት ነው። ስለዚህ መንግስት ትኩረት ስለሰጠው ይህንን ባለድርሻ አካላት ኢትዮጵያ ውስጥ ወደ 11 የሚሆኑ የምግብ ደህንነት ስርዓትን እንዲሰሩ legal mandate የተሰጣቸው አካላት አሉ ማለት ነው። ስለዚህ እነሱ ባለድርሻ አካላት አንድ ላይ ተቀናጅተው ያንን የምግብ ደህንነት awareness ለህብረተሰቡ መስጠት፣ standard operating procedure ን develop እያደረግን ሁላችንም እንደሚመለከተን ወደ ህብረተሰቡ አውርደን አስተምረን ያንን ለውጥ ማምጣት ነው መቻል ያለብን የሚል ነው መልእክቴና ህብረተሰቡ ብዙም aware አይደለም። ምግብን የማግኘት ላይ ነው እንጂ የምግብ ደህንነት ስርዓት ላይ ባለን data ብዙም ስላልሆነ እሱ ላይ ብዙ መሰራት አለበት። ሌላው ደግሞ ኮቪድን ወስደነው እንኳን ብንመጣ እጅ መታጠብን ብዙ awareness ፈጥሮልናል። አሁን ላይ ደግሞ ያለውን skill practice ኡን ደግሞ ስናይ እንግዲህ ምን ያህሉ ህብረተሰብ እጁን እየታጠበ ነው በዛን ጊዜ በነበረው የሚለውን ያው data መውሰድ ይቻላል ዝም ብሎ። ይሄን ደግሞ ስናይ የባህሪ ለውጥ በጣም የሚያስፈልገን የባህሪ ለውጥ፣ ለምሳሌ በጣም ጥሬ ስጋ አትብላ እያልን የምናስተምረው ወይንም የምንሰራው ለሌላ ነገር አይደለም። ከጥሬ ስጋ ላይ አምጥተን research ስንሰራ ወይንም እዛ ላይ ጥናት ስናካሄድ ያው በቲኒያ በኮሶ በምናምን ይላል ሰው፣ እዛ ላይ መድኃኒት ይወስደኛል ይወስደኛል፣ መች ስጋው ተገኝቶ አይነት ነገር ነው intention ኑ። ይሄ ማለት ያውቀዋል፣ ግን የባህሪ ለውጥ ባህሪያችን መቀየር መቻልም ያለበት part አለ። ያ ማለት ከ awareness ኡ በዘለለ አንድ step ከፍ ያለ ማለት ነው። ስለዚህ ስንሰራ የመድኃኒት ቡግርነት እንለዋለን እኛና drug resistance በጣም እየገጠመን ያለው challenging የሆነ እንደ ሀገር እንግዲህ ብዙ ህብረተሰቡ በየቤቱ ያው እያየ እየሰማን ያለውና በመድኃኒት እንኳን መዳን እያቃተን ነው። በምግብ ወለድ በሽታ ተይዘን ሐኪም ቤት ነው የምንሮጠው። አንዳንዴ እንደውም በምን እንደታመምንም አናውቅም። ወጣ ብለን ከቤታችን ውጪ የተጠቀምነውን ነገር ካሳመመን እዛ በልቼ ነው ብለን trace እናደርጋለን። በእርግጥ በተለያየ ጊዜ ጤና ሚኒስቴርም በሚዲያም የተለያየ awareness ይሰጣል። ነገር ግን ስናየው ከዚህ በኋላ ስጋቴ እንደውም እኔ ከዚህ በኋላ ይሄ በምንውጠው መድኃኒት ላንድኑላ እንችላለን። ለምንድን ነው እዛ ላይ የምናየው ባክቴሪያ ቫይረስ የምንለው መድኃኒት ጨምረንበት ስናይ መድኃኒቱ እየገደለው አይደለም። ያ ማለት ይሄ antimicrobial resistance የምንለው የመድኃኒት ቡግርነት ባክቴሪያዎቹ የመላመድ ባህሪ እያመጡ ነው። ያ ምንድነው ጥሬ ስጋ ስንበላ cipro ሊታዘዝለት ይችላል። ነገር ግን ሊያድነው ይችላል ወይ ስትይ ለተወሰነ ጊዜ መሻል ነው። ያ ደግሞ accumulate ባደረገ ቁጥር ወደ ባልሆነ በሽታ እንዳልኩት በሁለቱም በተላላፊውም በእነ ኮሌራንም ብንወስድ አሁን ውሃ ላይ ብዙ እንትኖች ስላሉ ህብረተሰቡ ለምግብ ደህንነት ትኩረት መስጠቱ የተሻለ ነው። ወደ ሐኪም ቤት ብንሮጥ እንኳ ከዚህ በኋላ maybe እንደ 10 ዓመት ብንጓዝ ነው እኛ ባለንም ጥናት አንዳንዴ መድኃኒቱ እንዳያሽለን እያደረገ ነው። ወደ vaccine ወደ ክትባት እንዳንገባ ስጋት ስላለን ተው የተባለውን ትቶ በዛ ላይ awareness ኡ ከሌለው እንዲማር ሁሉም ባለድርሻ አካል ወርዶ እንዲያስተምር፣ awareness ኡ ደግሞ ያለው behavioral change እንዲያመጣ። ይህን ስልሽ ሁሉም ሰው for example እኔ በስኳር ብያዝ ስኳር አትመገቡ የሚለው ምግቦች አሉ ማለት ነው። ለምን ኢንሱሊን ብዙ produce ስለማያደርግ ያንን ግሉኮሱን ወደ energy ስለማይቀይርልኝ ኢንሱሊን ስለምወስድ ነው። ስለዚህ ምንድነው ስኳር የበዛበት አትውሰድ ስትዩ በባህሪ ለውጥ ነው ብልሽ አቦ ምን ያደርገኛል ብሎ የሚጀምር አለ ለማለት ፈልጌ ነው። ያውቀዋል። ስለዚህ ሁለቱንም ግንዛቤ ብዙም የለም፣ ግንዛቤ ያላቸውም ደግሞ የባህሪ ለውጥ ብዙም የላቸውም። Awareness ኡ ላይ እናንተም ሚዲያዎችም በጣም ቀኝ እጅ ሆናችሁ በተለይ በተለይ በምግብ ደህንነት ላይ ሆስፒታል ሄዳችሁ ብታዩ እየማቀቀ ያለው እንግዲህ እያለቀሰ ያለው ወደ ፈጣሪው ስለሆነ ፈጣሪ ያንንም ባያብሳል። የምታመርቱት ደግሞ እንደው እግዚአብሔርንም ፈርታችሁ ነው የምለው፣ ሌላ ነገር አይደለም። ለምን በየጉራንጉሩ ስታዩ ያመርታል። ሲያመርቱ awareness ኡ የላቸውም። ምኑን ምን አይነት የምግብ ወለድ በሽታ እንደሚያመጣ፣ ህፃናት እያለቁ መሆናቸውን፣ አዛውንቶች እየተጎዱ መሆናቸውን፣ ወጣቱ እያለቀ መሆኑን ግንዛቤ ስለሌለው economical gain ለማድረግ ጥቅምን ብቻ ለማግኘትና እዛ ላይ ሽጦ የሚያገኘውን ነገር ከማየት የተነሳ የሚሞጅረው የሚጨምርባቸው ነገሮች ስላሉ ከሱ ተቆጠቡና እንደው ስርዓተ ምግብን ወይ የምግብ ደህንነትን በዛ ልክ ብታስቡትና practice ኡን implement ብታደርጉ እላለሁ።
እሺ፣ እንግዲህ የምግብ ደህንነትን ስናነሳ በርካታ የህብረተሰብ ክፍሎች በዚህ ምክንያት በሚመጣ በሽታ ይጠቃሉና ከዚህ ውስጥ ደግሞ ህጻናት ዋነኞቹ ናቸው። ቅድምም ስናነሳ እንደነበረው ባልደረባችን ዳዊት ስለ ህጻናት የምግብ ስርዓት ያዘጋጀልን ፕሮግራም አለ። ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ቆዩ።
የህፃናት ጤናማ እድገት ሲነሳ የህፃናት ጤናማ አመጋገብን አብሮ ማንሳት ተገቢነት ያለው እሳቤ ነው። የህፃናት ጤናማ አመጋገብ ህፃናት ከመወለዳቸው በፊት፣ ከተወለዱ በኋላ በእያንዳንዱ የእድገት ዘመናቸው አብሯቸው የሚኖር በጎ ልምምድ ነው። ለመሆኑ ጤናማ አመጋገብ ስንል ምን ማለታችን ነው?
ጤናማ አመጋገብ የሚባለው የህፃናት ሰዓቱን የተከተለ፣ መጠኑ የተመጠነ እና ለእድሜያቸውና ለጊዜያቸው የሚመጥን፣ በኳሊቲም በኳንቲቲም በአይነትም በደረጃም ለእነሱ የሚመጥን ሆኖ ከተገኘ ጤናማ አመጋገብ እንለዋለን። ይህ እንግዲህ የራሱ ማብራሪያ ይፈልጋልና የመጀመሪያው timely ወይንም በሰዓቱ የሚጀመር ነው የሚባለው። ስለዚህ ጤናማ አመጋገብ የሚጀምረው ህፃናት ገና እንደተወለዱ ነው። ሲወለዱ ጀምሮ ገና በመጀመሪያው አንድ ሰዓት ውስጥ የጡት ወተት መጀመር አለባቸው። እስከ 6 ወር የእናት ጡት ወተት ብቻ ነው የሚመከረው። ልክ 6 ወር ላይ ደግሞ ተጨማሪ ምግቦች ይጀመራሉ። ስለዚህ ሰዓቱን ተከትሎ የምንለው ልክ 6 ወር ላይ ለህፃናት የሚመጥኑ በመጠንም በአይነትም መጀመር አለባቸው። ከተለያዩ የምግብ አይነቶች ሁሉም የምግብ አይነት የራሱ ጥቅም አለው። አንዱ ምግብ ለብቻው በጣም ጥቅም አለው የምንለው የለም። ሁሉም የየራሳቸው ጠቃሚ ነገሮች አሏቸው እና ሁሉንም ህፃናት መጠቀም አለባቸው። ስለዚህ 6 ወር ላይ ለምሳሌ ከእህል ዘሮችም፣ ከፕሮቲን፣ ከስጋ ነክ ነገሮች፣ ከወተት ተዋጽኦዎች፣ ከእንቁላልም፣ ከአሳም፣ ከሁሉም አይነት የምግብ ዝርያዎች ማግኘት አለባቸው፣ አዝርትን ጨምሮ ማለት ነው። ጤናማ አመጋገብ የሚባለው ሰዓቱንም የጠበቀ፣ በቂ መጠን ያለውና በቂ quality ወይም variety ም የጠበቀ ወይም አይነቱን የጠበቀ ከሆነ ጤናማ አመጋገብ ይባላል። ጤናማ አመጋገብ ያልሆነ ከሆነ ደግሞ ብዙ ጊዜ በፋብሪካ የተቀነባበረ፣ ጣፋጭነት የበዛበት፣ ጨው የበዛበት ከሆነ ወይም ለእድሜያቸውና ለነሱ የማይመጥን ወይም ከእድሜያቸው በላይ፣ ለምሳሌ አንዳንድ ወላጆች ለህፃናቶቻቸው ብዙ ወተት ያጠጣሉ። ለምሳሌ አንድ ዓመት ላይ 1.5 ሊትር የሚጠጣ ህፃን አለ። ለምሳሌ በጡጦ በሌላ አመጋገብ ማለት ነው። እና መጠኑ ከሚጠበቀው በላይም ከሆነ ጤናማ አይሆንም ማለት ነው። ለእድሜያቸው የሚመጥን መሆን አለበት። ለእድሜያቸው ከመጠናቸው ጤናማ አመጋገብ እንለዋለን ማለት ነው።
ህጻናት በተለይም ጨቅላ ህጻናት ከተወለዱ በኋላ የእናት ጡት በአግባቡ ማግኘትና ቀስ በቀስም ተጨማሪ ምግቦችን ማላመድ ከጤናማ አመጋገብ ስርዓት ውስጥ የምንመድበው ነው።
ጤናማ አመጋገብ የሚጀምረው ገና ልጆች ሲወለዱ ነው። Even ከመወለዳቸው ጀምሮ ነው የሚለው ሳይንሱ። ከእናት ይጀምራል አመጋገብ። እናት የተመጣጠነ ምግብ አግኝታ፣ በተለይ ደግሞ ከእርግዝና በፊትና በእርግዝና ወቅት የተመጣጠነ ምግብ አግኝታ የልጇ የአእምሮ እድገት ገና ከማህፀን ስለሆነ የሚጀምረው ገና ከእርግዝና መጀመር አለበት አመጋገቧ መስተካከል ያለበት። ከዛ ደግሞ ከወሊድ በኋላ በቂ የሆነ ጡት ወተት እስከ 6 ወር በደንብ ማግኘት አለባቸው ህጻናት። ይሄ እስከ 6 ወር የእናት ጡት ብቻ ነው። 6 ወር ጀምሮ ደግሞ የእናት ጡትን ከሌሎች ምግቦች ጋር አንድ ላይ አድርጋ ማስኬድ አለባት አንድ እናት። ይህን ስናደርግ ግን ተመሳሳይ የሆነ አንድ አይነት ምግብ ለህፃናት መስጠት የለብንም። ሁሉም ምግቦች የየራሳቸው ጥቅም ስላላቸው ማህበረሰባችን ማወቅ ያለበት ለምሳሌ ምጥን ተገኘ ተብሎ ምጥኑን ለብቻ መስጠት የለብንም። ለምን? ምጥን የሚዘጋጀው ከተለያዩ አዝርት ነው፣ የራሱ ጥቅም አለው። ሆኖም ግን እሱን ብቻ የምንሰጥ ከሆነ ከሌሎች ምግብ ማግኘት ያለበትን እንደ ካልሽየም፣ ዚንክ፣ ሴሌኒየም እነዚህ የመሳሰሉት ደግሞ ሊያጣ ይችላል። ወይ ቫይታሚኖች፣ ሚኔራሎች ሊያጣ ይችላል የተወሰነ። ስለዚህ ማህበረሰባችን ማወቅ ያለበት የሁሉንም የምግብ አይነት ህፃናት ገና 6 ወር ጀምሮ በአፋቸው መልመድ አለባቸው። አንድ ሁለተኛ፣ 1 ዓመት ሳይሞላቸው በፊት ህፃናት በትንሹ የሚታኘኩ ምግቦችን ማስለመድ መቻል አለብን። ይህ ለምንድን ነው? ለምግብ appetite ኣቸው እንዳያስቸግሩ፣ 2 ዓመት 3 ዓመት ላይ የሚታኘኩ ነገሮች እንዳያስቸግሩ ገና ከ10 ወር ጀምሮ ህፃናት ፊት እያቀረብን በራሳቸው እጅ ወይም በማንኪያ እንዲጎርሱ በማድረግ ምግብን እንዲለምዱት፣ ምግብን እንዲወዱት ማድረግ መቻል አለብን። የህፃናት የአእምሮ እድገት ከምግብም እንዲሁም ከአካባቢያቸው ከሚያገኙት ትምህርቶችም እያደጉ ሊሄዱ ይችላሉ። ግን በጣም መሰረታዊ ነገሩ አመጋገብ ነው። ከምግቦች የምናገኛቸው የተለያዩ የሆኑ ንጥረ ነገሮች አሉ። ለምሳሌ እንደ ምሳሌ ብናነሳ iron የሚባል ንጥረ ነገር አለ። ይህ ንጥረ ነገር ለአእምሮ የእድገት ብቃት በጣም ወሳኝነት አለው። የነርቭ ሴሎች ራሳቸውን እንዲያድሱ፣ ራሳቸውን እንዲያጠነክሩ ወይም mature እንዲሆኑ ወይም እንዲበለጸጉ ያደርጋል ማለት ነው። ከዛ በተጨማሪ ደግሞ ነርቭ ሴሎች አንዱን ሴል ከአንዱ ሴል የሚያገናኙ የሆነ synapse የምንለው ነገር አለ። የዛ ግንኙነት ፍጥነት በራሱ የራሱን advantage ይፈጥራል። ለምሳሌ iron። ሁለተኛ ለምሳሌ choline የሚባል አለ። ይሄ choline የሚባለው የምናመርተው ሆርሞን acetylcholine የሚባል የጭንቅላት ሆርሞን አለ። አንዱ ነርቭ ከአንዱ ነርቭ የሚያገናኝ የጭንቅላትን ፍጥነት የሚጨምር ማለት ነው። ይሄ choline የሚባለው ለምሳሌ ከእንቁላል ነው የሚገኘው። እንቁላል በአግባቡ የተመገበ አንድ ህፃን ለምሳሌ በእድሜው በሚመጥን መልኩ ለምሳሌ 6 ወር ላይ ከአስኳሉ ጀምረን እያለማመድን እያለማመድን በቀን እስከ 2 እንቁላል የሚወስድ ህፃን ልጅ choline የሚባለውን ንጥረ ነገር ያገኛል። ያችን ንጥረ ነገር ደግሞ ሴሎች በተለይ የነርቭ ሴሎች አይምሯችን የሚዳብረው እርስ በርስ ያላቸው ግንኙነት ፈጣን ሲሆን ነው። ያ ደግሞ ፈጣን እንዲሆን ግዴታ ብዙ ነገሮች ያስፈልጉታል። አንዱ ለምሳሌ choline የሚባለው neurotransmitter produce ለማድረግ ወይም ለመፍጠር ይረዳል ማለት ነው። ስለዚህ ያ ዝቅተኛ ከሆነ ግን ሴሎች ወይም ነርቭ ሴሎች እርስ በርስ ያላቸው ግንኙነት ዝቅተኛና ፍጥነት የሌለው ይሆናል። በዛ ምክንያት ልጁም የአእምሮ እድገቱ የዘገየ ሊሆን ይችላል። ሌላ ለምሳሌ ፕሮቲን አሁን myelin የሚባል ፕሮቲን አለ። ይሄ ደግሞ እያንዳንዱ ሴሎች ከላይ ያለውን ሽፋን በመመስረት በጣም ወሳኝ ነው። ስለዚህ ለምሳሌ ፕሮቲን ከእንቁላል፣ ከስጋ፣ ከእርጎ፣ ከወተት የምናገኘው ያቺን የነርቭ ሴል ሽፋን በመፍጠር፣ ሽፋን ሲኖረው ደግሞ የነርቭ ሴል በጣም ፈጣንና አገልግሎቱ የተሻለ ይሆናል። ስለዚህ በማስታወስ፣ በማስተዋል፣ በንግግር፣ በጥሩ ባህሪ ይገለጻል ማለት ነው።
የህፃናት የአካል መጠን ለተለያዩ ስነ ልቦናዊና አካላዊ ተጽዕኖች ሊያጋለጣቸው ይችላል። በተለይም ጤናማ ያልሆነ አመጋገብ ወፍራም ወይም ቀጭን ሆነው ህፃናትን እንዲያድጉ ሊያደርጋቸው ይችላል።
ኪሏቸው በጣም ዝቅተኛ የሆነ ወይም ኪሏቸው በጣም ከፍተኛ የሆነ ህፃናት self confidence ኣቸው ወይም self esteem የምንለው አለ። ለራሳቸው የሚሰጡት ግምትና level የወረደ ነው የሚሆነው። በጣም ቀጫጫ ከሆኑ confidence ኣቸው ጥሩ አይሆንም። በጣም ወፍራም ሲሆኑ ደግሞ ሌሎች ልጆች bully ሊያደርጓቸው ወይም ሊያናድዷቸውም ይችላሉ። ስለዚህ ሁለቱም extreme ኦች ጥሩ አይደሉም። ስለዚህ ምግብ በአግባቡ ያላገኘ ህፃን፣ በበቂ መጠን ሰውነቱ ያልተገነባ ህፃን ለሌላው ሊያስብ አይችልም። ወይንም ራሱን ጥሩ confidence ኖሮት ለትምህርቱ፣ ለሀገሩ፣ ለወገኑ ሊያስብ አይችልም።
ህፃናት ልዩ እንክብካቤ የሚያስፈልጋቸው ሲሆን ከቤተሰብ ለሚደረግላቸው ጤናማ የሆነ አመጋገብ ደግሞ ከተለያዩ በሽታ አምጪ ተዋሲያን ተጠብቀው ማየት እድገታቸውን ውጤታማ ያደርጋል። ጤናማ አመጋገብ ለሁሉም ህፃናት አስፈላጊ ስለመሆኑ አጠያያቂ ባይሆንም ወላጆች የተለየ ምግብ ፍለጋ መጨናነቅ ሳይኖርባቸው በአቅራቢያቸው ከሚያገኙት የምግብ አይነት መጥነው ልጆቻቸውን መመገብ እንደሚችሉ ባለሙያዎች ያስረዳሉ።
ለትምህርት ቤት ስንልካቸው የምናስርላቸው፣ በምሳ ዕቃ የምናዘጋጅላቸው የሚዘጋጅላቸው ምግብ ሁልጊዜ ለእድሜያቸው የሚመጥን፣ ጣፋጭነት ያልበዛው፣ ያልታሸገና በተፈጥሯዊ መንገድ የተዘጋጀ ቢሆን ይመከራል። ለምሳሌ ቾኮሌት ነክ ነገሮች፣ ብስኩት ነክ ነገሮች፣ የታሸጉ ጁስ ከማድረግ ይልቅ ቤት ውስጥ የተዘጋጁና ቀድመን ያስለመድናቸው ምግቦች ብናደርግላቸው የተሻለ ነው። የተጠበሱ እነ ቺፕስ፣ እነዚህ የመሳሰሉት ነገሮች ብዙ ጊዜ appetite ስለሚዘጉ እና ዘይቱም ጨጓራቸውን ሊጎዳቸው ስለሚችል እነዚህም ባያዘወትሩ ይመከራል። ህፃናት በተቻለ መጠን nutritious የሆኑ ወይም ውስጣቸው ጥሩ የምግብ ገንቢነት ያላቸው ምግቦች ላይ ትኩረት ብናደርግና ማህበረሰባችን ለዛ ትኩረት ቢያደርግ የተሻለ ነው። የህፃናትንም የአእምሮ ብቃት በጨመርን ቁጥር የትምህርት ውጤታቸውንም እያሻሻልን እየጨመርን ነው የምንሄደው እና ሁሉንም የምግብ አይነት ህፃናትን ማስለመድ፣ የተመጣጠነና ጊዜውን የጠበቀ ምግብ ማስለመድ ተገቢ ነው ብዬ አስባለሁ።
ተመልካቾቻችን፣ የፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። የዛሬው ርዕሰ ጉዳያችን የምግብ ደህንነት መጠበቅ በሚል ነው ቆይታ እያደረግን ያለ ነው። 8222 አሁንም የእናንተን ጥያቄ ለመቀበል ዝግጁ ነው። ስለዚህ ስለ ምግብ ደህንነት ማንኛውንም ጥያቄ ብትልኩልን ልናስተናግዳችሁ ወይም ምላሽ ልንሰጣችሁ ዝግጁ ነን ለማለት ነው። እንግዲህ ስለ ህጻናትና የምግብ ደህንነትን በሚመለከት ነው ፕሮግራሙ ተከታትለን ተመለስ ነው። ከዛው እንደው ለመነሳት ከፕሮግራሙ ህጻናት በሚመገቡበት ምግብ ላይ ምን ጥንቃቄ ማድረግ አለብን? በተለይ ደግሞ አሁን በወቅቱ እንደምንመለከተው የታሸጉ ምግቦችን ከመጠቀም አንጻር፣ ስናኮችን ከመጠቀም አንጻር በጣም ሰፊ የሆነ ሰው ያዳበረው ነገር አለና ምን ጥንቃቄ ማድረግ ይኖርብናል በዚህ ዙሪያ?
በዛ ላይ እኔ ላነሳ የምችለው በሁለት አይነት መንገድ ነው። በተለይ የፋብሪካ ምርቶች ወይም የታሸጉ ምርቶች እዚህ የሚመረቱ የሚመጡትም እንደዚሁም ደግሞ በአካባቢያችን አግኝተን ገዝተን በምንጠቀማቸው በሁለቱ ስናየው በሁለት አይነት መንገድ ነው እኔ ልወስደው የምችለው። የታሸጉ ምግቦች ላይ ሁሉም በተለይ የምግብ ደህንነት ስርዓት የምንለው የ food safety management system ወይንም የ International Standard Organization ኢትዮጵያ ፈርማለች። ስለዚህ እነዛ በተለይም የምግብ አምራች ድርጅቶች ይህንን የምግብ ስርዓት ቦታቸው ላይ implement አድርገው በዛ ልክ ማምረት አለባቸው የሚል ነው። ለህፃናት ግን recommend የማደርገው እኔ እንደ አንድ ወላጅ የታሸገን ምግብ ከመስጠታችን በፊት እጃችን ላይ organic እንኳን ባንለው፣ ማለትም ያው ከእርሻ የመጣውን ምግብ እንኳን ብለው ያንን እያየን ወይ ለምሳሌ ማንጎ አለ፣ የትም አትክልት ቤት ላይ እንገዛለን። ማንጎ ጁስ ደግሞ አለ።
አምራቾቹ ይበረታታሉ፣ ጥሩ ነው። ነገር ግን 6 ወር ወይም አንድ አመት የሚቆይን ማንጎ በምናጣበት ወቅት ያንን ብንጠቀም ያው recommend ይደረጋል፣ የማንጎ እጥረትም እንዳያጋጥመን። ነገር ግን ማንጎን በቀላሉ ፊት ለፊታችን ሱፐር ማርኬት ላይ ወይም ሌላ ቦታ የአትክልት መሸጫ ላይ የምናገኝ ከሆነ ህብረተሰቡ ለልጆቹ፣ ህጻናት ቅድም እንደተነሳው በጣም እየተጎዱ ያሉት በተቅማጥ፣ በ vomit፣ በመሞትም ደረጃ እሱ ብቻም ሳይሆን hospitalize በመሆን በምግብ ወለድ በሽታ ታመው ያሉት ስፍር ቁጥር የላቸውም። በተለይም ደግሞ ወደ አነስተኛ ገቢ ያላቸው ሀገራቶችን ስታይ የዚህ የምግብ ደህንነት ስርዓቱ አናሳም ስለሆነ ግንዛቤውም ህጻናቶች በጣም እየተጎዱ ነው። ስለዚህ እነሱን ልንመክር የምንችለው ሰው እጁ ላይ ባለው፣ ለምሳሌ ቅድም እንደተባለው አመጋገብ ስርዓት ስንል ኃይል የሚሰጡ አሉ፣ እንደዚሁ ደግሞ energy የሚሰጡን አሉ። ስለዚህ ፕሮቲን ሲባል አሁን ቅድም ከፕሮቲን የምናገኛቸው አለ፣ ከስጋ፣ ከወተት፣ ከተለያዩ ነገሮች፣ ከእንቁላል እንደዚሁም energy ደግሞ የምናገኛቸው ነገሮች አሉ። አሁን ለምሳሌ አጥሚት በየቤቱ ይዘጋጃል ከተለያዩ አይነት ምግቦች የተመጣጠነ ምግብ ተብሎ እሱ ደግሞ በ energy በኩል አለ። ስለዚህ በዘይት በኩል ደግሞ oil የምንለው አለ። Fat ጮማም ሳይሆን ያው የእህል ዘይትም ይሁን የሌላም ነገር ይሁን እነዚህ የተመጣጠነን ምግብ በተወሰነ portion ያን ለማድረግ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የ dietary guideline ም ብሎ አውጥቷል። አንድ ሰው አንድ ማዕድ ላይ ምን ከምን አሰባጥሮ መጠቀም መቻል አለበት የሚለው። ስለዚህ ወደ ህፃናት ሲወርድ አብዛኛውን ከታሸጉ processed ከሆኑ ምግብ ይልቅ እንደዚሁ እጃችን ላይ ያለውን ነገር safety ውን በጠበቀ በስነ ስርዓት አጥበን ቀቅለን ያለውን ነገር ሂደቱን ጠብቀን ቶሎ fresh ኡን መመገብ መቻሉ የተሻለ ነው። ይሄ ግን ሲባል ከህፃናት ወተትን አሁን ስንወስደው ለምንድን ነው ከ0 እስከ 6 ዓመት፣ ከ6 ዓመት እስከ 1 ዓመት፣ ከ1 እስከ 3 ዓመት የምንላቸው ነገሮች አሉ import የሚደረጉ። እነሱ international አንድ አይነት ነው። የምግብ ደህንነት ስርዓትን implement አድርገው በዓለም ጤና ድርጅትም ለምን ህፃን አንድ ነው፣ ዓለም ላይ የተለያየ ህፃን የለም። የኔና አንቺ ጎሮሮ የተለያየ አይደለም። ለአንዱ የተሻለ አቅርበን ለአንዱ የምናደርገውና ለዛም ነው እያንዳንዱ አምራች ይሄን የምግብ ደህንነት በጠበቀ መልኩ አምርቶ ያንን ለገበያ ለህብረተሰቡ ማቅረብ አለበት የሚለው። ሌላው ምንድነው social media ላይ ብዙ ጊዜ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ይለቃል። Survey ያደርጋል። ገበያ ላይ ሄዶ ያል ይሄን አትብሉ፣ ይሄን አትብሉ፣ ለውዝ አትጠቀሙ፣ የሆነ label ኦች አሉ የሚያወጣቸው brand ኦችና ለምንድን ነው ብለሽ እሱን ቆም ብሎ ህብረተሰቡ ቢያይ የምግብ ደህንነት ወይም ጥራቱን ያልጠበቀ ምግብ ነው ተብሎ ይታሰብ። ያ ምንድን ነው ማን እንዳመረተው አይታወቅም ማለት ነው ገበያ ላይ። ስለዚህ የኢትዮጵያ standard agency standard አውጥቷል። ለምሳሌ አንድ ምግብ ጤናማ ነው ለማለት ምን ነገር እዛ ላይ ገላጭ ጽሁፉን ማስቀመጥ አለበት። ለዛ ነው packaging ላይ፣ shelf ላይ፣ ሱፐር ማርኬት ላይ ስንገባ እነዛን ገላጭ ጽሁፍ በደንብ አይተን፣ ሌላው ህጻናትን ስንመግብ እዛ ላይ እንዴት መጠቀም እንዳለብን ማየት አለብን። ለምሳሌ የታሸገ ምግብ ምገዛ ከሆነ እንዴት መጠቀም እንዳለብኝ intended use ኡ እዛ ላይ አለ። ያንን procedure ተቀብሎ መስጠት። ስለዚህ ለህፃናት ትልቅ ትኩረት የሚሻ ስለሆነ almost ግን እጃችን ላይ ባለው የምግብ ደህንነት ስርዓቱን ጠብቆ ንጽህናውን ጠብቆ ቶሎ fresh ኡን ሳናሳድር ሳንቆይ ያንን ምግብ መመገብ መቻል አለብን ለማለት ፈልጋለሁ።
እንግዲህ በዚህ በምግብ ደህንነት ባልተጠበቀ ምክንያት የሚከሰቱ ችግሮችን ወይም የጤና እክሎችን ስንመለከት የ awareness ወይም ካለማወቅ የሚመጣ ነው ብለን አንስተናል ቅድምም። ስለዚህ እንግዲህ የጤና ሚኒስቴር እንዳወጣው መረጃ 200 የሚሆኑ በሽታዎች ከዚህ ከምግብ ደህንነት ባለመጠበቅ ምክንያት እንደሚከሰቱ ገልጿል። ህብረተሰቡም aware እንዲሆን እንዲያውቀው ምን ምን በሽታዎች ወይም የትኞቹ በሽታዎች በዚህ ምክንያት ሊከሰቱ ይችላሉ? ዋና ዋናዎቹ ማንሳት ከቻለን ብዬ ነው።
እውነት ነው። ብዙ በሽታዎች ናቸው እንዳልሽው ወደ 200 የሚያህሉ የምግብ ደህንነትን ሊበክሉ የሚችሉ ባክቴሪያዎች፣ ቫይረሶች፣ ኬሚካሎች አሉ። ከዛ ውስጥ ግን እንደ ሀገራችን ብንወስደው ወደ 12 ከአብዛኛው መተን ዋና ዋና የምንላቸውን ወደ 12 ለይተናል። እንደውም በቅርቡ አገሪቷ አንደኛ፣ ሁለተኛ፣ ሶስተኛ በላይ ለየችው ስላለ ያንን launch ማድረግም በቅርቡ ስላለ ያ ተለይቷል። ለምሳሌ አሁን አንደኛ ላይ ለማለት ሳይሆን prioritize 12 ውስጥ ስናየው aflatoxin አንዱ ነው። Aflatoxin ማለት ፈንገስ ማለት ነው፣ ሻጋታ ማለት ነው። ለምሳሌ ህብረተሰቡን ካየሽው እንጀራ እቤታችን እንጋግራለን፣ ይሻግታል። ሲሻግጥ እናደርቃለን።
አድርቀን ወይን የሆነ ፍርፍር ሊሆን ይችላል እዛ ውስጥ እንትን ብሎ፣ ካልሆነ ደግሞ ለጠላ ለአንዳንድ ነገሮች ህብረተሰቡ ይጠቀመዋል። ያንን መጠቀም እንደሌለበት፣ ለምን እዛ ላይ ያለው ሻጋታ በከፍተኛ ደረጃ ለካንሰር ተጋላጭ የሆነ በሽታ አምጪ ተዋሲያን ስለሆነ ያንን ኬሚካል የ aflatoxin የምንለው ምንም አይነት ነገር ሻጋታ እህሉንም ቢሆን ለምሳሌ በሌላም ደግሞ ዱቄት የምንወስድ ቤታችን ዱቄትንም ወስደን ፈጭተን ለ6 ወር እናስቀምጣለን። እንደውም በርበሬ አንዳንዴ ሰው አስፈጭቶ ምን ብሎ ለአመት ሁላ የሚያስቀምጥበት ጊዜ አለና ወቅቱ አሁን ነው የተመረተው ብሎ ዋጋን compromise በማድረግና ሲያዩት እናቶች ያውቁታል። በነገራችን እርጥበት የሌለበት ቦታ ወይን ከፍ አድርገን የሆነ pallet ላይ ወይን እንጨት ላይ ማስቀመጥ አለብን። እዛ ውስጥ ግን ቦታችንም ውስንነት ስላለው የሆነ የውሃ እርጥበት በነካው ቁጥር ማዳበሪያውንም ሌላውንም መጨረሻ ላይ እናቶች እያቦኩ እያቦኩ ሲሄዱ የተያያዘ ዱቄት ምን ያጋጥማቸዋል። ያ ማለት በጣም አደገኛ ነው። ያ ማለት በአይናችን እንኳን ባናየው በዛ እርጥበት የተነሳ እዛ ጋር አሁን የምንለው aflatoxin ሌሎች ባክቴሪያዎች ተራብተዋል ማለት ነው። ስለዚህ ያንን የማስወገድ ያለመጠቀም ዝንባሌ እንዲኖረን ነው። ሌላኛው ግን በቤቱ የሚጠቀም ከሆነ በደንብ የማብሰል፣ ለምሳሌ ቅድም እንዳነሳሁት የተሰበረ እንቁላል ሊሆን ይችላል ብለናል። በምን ያህል ይሁን የሚያበስለው በቤታችን ውስጥ ስንሄድ አንዳንዴ pancake እንላለን፣ አንዳንዴ ፍርፍር፣ ምን በምን ያህል ጊዜ ነው ያ ባክቴሪያ የሚሞተው ስትይ ውስንነት አለው። ስለዚህ ህብረተሰቡ ይህን ተገንዝቦ እነዚህ የተለዩት ባክቴሪያዎች እዛ ላይ ሲኖሩ በደንብ ማብሰል አለበት ስንል በጥንቃቄ በተፈለገው ሰዓት ካልሆነ almost ያ ነገር አልሞተም ማለት ነው። ስለዚህ እኛ አብስለናል ወይም ጠብሰናል ብለን ስንወስድ ቶሎ አንዳንዴ እንቁላልን ካየሽው አየር ላይ ነው ጠበስ ጠበስ አድርገን የምንጠቀመውና በዛ ልክ ያ ሳልሞኔላ የምንለው ሌሎች አሉ የተሰጣቸው አሁን ቅድም ያው scientific ስለሆኑ ናቸው እንትን የምላቸው Campylobacter የሚባል አለ፣ ባክቴሪያዎች ናቸው። Norovirus ምንለው አለ፣ rotavirus ምንለው አለ። አብዛኞቹ ከአካባቢያችን የሚመጡ የሚበክሉ ሽንት ቤት ለምሳሌ በጣም በጣም ካልተጸዳ ራሳችንም ደግሞ እዛ ገብተን ንጽህናችንን ጠብቀን የማንወጣ ቀጥታ ለ E. coli ለምንለው ለተቅማጥ ለምን ህፃናት በጣም እያለቁ ያሉት ያ ስለሆነ እንደው በቀላሉ ብንወስድ ከሽንት ቤት ወጥተን ወደ ሳሎን ስንሄድ እንደው ጫማችንን እንኳን ብንቀይር ለምን ህፃናት እዛ ላይ ነው ዳዴ የሚሉት፣ ከዛ አንስተው ነው እጃቸውን ወደ አፋቸው የሚያስገቡት። ያ ባክቴሪያ በቀጥታ ወደ ሆዳቸው እየገባ ህፃናት በጣም እየተጎዱ ነው ያሉት። በማስቀመጥም በማስታወክም እና ቤት ይቁጠረው ማለትም ስለሚቻልም ጭምር ከ10 አንድ ሰው እንግዲህ በምግብ ወለድ በሽታ ይጠቃል ማለት እንደ ዓለም ወደ ሀገራችንም ስትመጪ እንግዲህ ያው ስለሆነ ጥንቃቄ በጣም ይጠይቃል እዛ ላይ ለማለት ነው። ወደ 12 ለይተናል። እነሱ ላይ ደግሞ አተኩሮ ሰርቶ ለነሱ ሊቀንስ በሚችል control measure ኦችን እነሱን ደግሞ even መለየት ብቻም አይደለም የተሰራው ስራ፣ ምን አይነት ምግቦች ናቸው እነዚህ ላይ ደግሞ የሚበዙት ለመለየትም አሁን ለምሳሌ አብዛኛው የእንስሳት ተዋጽኦዎች በጣም በጥንቃቄ መያዝ አለባቸው። እጅግ አሁን ለምሳሌ እኔም አንቺም ሁላችንም ተጠቃሚ ነን ስጋ እንበልና butchery ስንሄድ ወይን ሲገዛ አንዴ ምን ገጠመኝ፣ እንደውም ሁለት ቦታ ነው ያየሁት። Awareness ኡ ምን ያህል እንደሆነ ለ field ሄጄ ነውና እዚህ ቦታ ለማለት አልፈልግም፣ ግን ሳየው በጣም ዝንቦች አሉ። ያው የስጋ እንትናችን በጣም ትንሽ ሞቃትም ስለሆነ ዝንብ ይበዛል እና DDT ፍሊት DDT ፍሊት ዝንብ መግደያ ፍሊት ይነፋል። እዛው ስጋው እዚህ ያለ እዚሁ ዝንቦቹን እና already ያ ስጋ ምንድነው በዛ ኬሚካል contaminated ነው። Awareness ሊኖረን ይገባል። ስናይ ማስተማር አለብን። ያው በደንብ ህብረተሰቡ aware መሆን አለበት። ሌላኛው ደግሞ በየስጋ ቤቱ ካየሽ ዝንብ መግደያ ተብሎ የተቀመጡ fluorescent የሚመስሉ የሚበሩ አሉ። እነሱ ለኔ አሁን እነሱ ዞሮ ዞሮ ጭራሽ እንዲበክለው ነው ብዬ ነው የምወስደው። ለምንድን ነው ይሄን የምልበት? የዝንብ መቆጣጠሪያ ግዴታ ነው። ምንድን ነው የሚያስፈልገው ለሱ? ቦርድ አለ፣ glue board። ዝንቧ ስትመጣ በዛ fluorescent ውስጥ ገብታ እዛ እንድትጣበቅ ነው የሚፈለገው እንጂ መቶ fluorescence ኡ እንዲበጣጥሰው አይደለም። በጣጠሰው ማለት ስጋው ላይ በተነው ማለት ነው በሌላ አነጋገር። ስለዚህ fluorescence ኡ እንዲበጣጠሳቸው ነው እዛ ላይ የሚንጠለጠሉት። ስለዚህ ቦርድ ያላቸው ቢሆኑ ብዙ ቦታ አይቻለሁ፣ ላገኝ አልቻልኩም። ስለዚህ ቦርድ ያለው ያ ደግሞ ለምንድን ነው በሳምንት ውስጥ አውጥቶ ለማጽዳት ሲያይ ምን አይነት ዝንቦች መጡ። ያ የሚያሳየን ምንድን ነው? አካባቢያችን አልጸዳም። እነዚህ ዝንቦች የመጡት ለዛ ነው። ስለዚህ እናጽዳ፣ አካባቢው ጽዱ ካልሆነ ይህንን መሸጥ አልችልም ብሎ በእንደዚህ አይነት practice እዛው ባለንበት ባለን ቦታ ላይ ምንም ተጨማሪ ሌላ resource ሳናወጣ ይህንን manage ማድረግ እንችላለን ለማለት ፈልጌ ነው።
እንግዲህ በሰፊው ስለ ምግብ እጥረት ይወራል፣ በሀገራችንም ሰፋ አድርገን የምናነሳው እሱን ስለሆነ፣ ስለዚህ ያለውን የምግብ አቅርቦት ደህንነትም ማረጋገጥና ትኩረት ሰጥቶ መስራት ላይ ምን ያህል አስፈላጊ ነው? እሱ ላይ መስራት የለብንም ወይ? ያንተን አስተያየት እንቀበል።
እኔ የዚህ ዘርፍ ባለሙያ ስለሆንኩ አይደለም የምግብ ደህንነቱን፣ ነገር ግን ዓለምም ቢሆን አሁን አይኑን ያዞረው ወደ ምግብ ደህንነት ነው። የምግብ ስርዓት መሻሻል አለበት ነው። ከህገወጥ market ወደ ህጋዊ market እንድንመጣ ነው። ከ informal ወደ formal ስርዓቱን ጠብቆ ይምጣ ነው። ከእርሻ እስከ ጉርሻ የምንለው ወይንም ከሳር እስከ አንድ ብርጭቆ ወተት ድረስ እስኪደርስ ስርዓቱን ጠብቆ በደንብ ይምጣ የምንለው ለዛ ነው። ያ ማለት ምን ማለት ነው? ለምሳሌ የምግብ አቅርቦት ላይ ነው አብዛኛው እንግዲህ food security ላይ ስለሆነ የሚሰራው፣ እስከ ዛሬም focus ተደርጎ የሚሰራው እሱ ላይ ስለሆነ፣ ለምሳሌ አንድ ኩንታል በቆሎ ወይም ስንዴ ወይም የሆነ ነገር አመረትን። ያ በአሁን ባልኩሽ በ aflatoxin ወይም በሌላ contaminant ተበከለ፣ ወይንም field ላይ በምንረጨው ኬሚካልም ሊሆን ይችላል፣ በሌላም ነገር። ስለዚህ የምግብ ደህንነቱን አልጠበቀም። ይሄ ምግብ የታመመ ምግብ ነው ማለት ነው። ስለዚህ የምግብ security ውን ለማሟላት አንድ ኩንታል አለን ብለን ልናወራ እንችላለን። ምግቡ ግን ደህንነቱን ካልጠበቀ security ማረጋገጥ አንችልም ማለት ነው። ስለዚህ ወደድንም ጠላንም ማለት ነው፣ ወደድንም ጠላንም ሁሉም ባለድርሻ አካል ሆነ ሁሉም ህብረተሰብ ምግቡ ደህና ካልሆነ የሚገዛው በሽታ ነው። ምግቡ ደህና ካልሆነ የሚናጋው ጤናው ነው፣ የሚያወጣው ዋጋው ነው፣ cost ነው። ስለዚህ ቅድሚያ ያለ ምግብ ደህንነት የምግብ security መረጋገጥ አይችልም ነው። ምንም ያህል ምግብ ይኑረን ጤናነቱን ያልጠበቀ ምግብ ካልሆነ ምግብ ልንለው አንችልም። ምግብ የምንለው ምንድን ነው? ስንሰራው፣ ስናመርተው፣ ስንበላው ጤናማ የሆነ፣ unsafe የሆነ ምግብ ምግብ ነው ልንለው አንችልም። ስለዚህ safe የሆነውን ምግብ ስለሆነ ምግብ የምንለው የ food security issue safe ካልሆነ ምግብ አይደለም። ስለዚህ የሚቀድመው የምግብ ደህንነቱ ነው ማለት ነው።
ትክክል። ስለዚህ በመጨረሻ እንግዲህ የዘንድሮ የዓለም የምግብ ደህንነትን ቀን መልእክት በጥቂት መጨረሻ ላይ አንሱልንና እናጠቃል።
አመሰግናለሁ። የዘንድሮ እንግዲህ የምግብ ደህንነት ቀን እንደ አጠቃላይ እንደ ዓለም አቀፍ ነው የሚከበረው June 7 በየጊዜው። እኛ በዓለም አምስተኛ ጊዜ ሲከበር ነው ዘንድሮ፣ እኛ ደግሞ አራተኛ ጊዜ ነው እያከበርን ያለ ነው። እዚህ መሪ ቃሉ ላይ ምንድን ነው አንዱ እንደውም አሁን ያነሳሁት የምግብ ደህንነት ካልተረጋገጠ ያው ምግብ ነው ልንለው ስለማንችለው "Without food safety, no food security" የሚለውም አንዱ slogan ነው ማለት ቃል ነው። ሌላኛው ደግሞ በዋናነት የምግብ standard save ያደርጋል life ን የሚል ነው። ይሄ ማለት ምን ማለት ነው? ይህን መሪ ቃል የተጠቀምንበት የምግብ ስታንዳርድ ስንል የትኛውም ቦታ ላይ kitchen ውስጥም ጨምሮ መቼም ጸጉር እያከኩ cook የሚያደርጉ አሉ፣ አፍንጫቸውን እየነኩ cook የሚያደርጉ አሉ። ስለዚህ በጣም የ food safety bad practice ኡ ስላለ ወጥ የሆነ standardize የሆነ በአምራቹም በገበሬውም በ factory level ም መጥቶ እንደዚሁም ደግሞ በቤታችን ገዝተን ስናመርት ያንን ስርዓት የጠበቀ ስታንዳርድ ማለት ምን ማለት ነው። ለምሳሌ እዚህም እኔ ላምርት፣ አንቺም አምርቺ፣ ህብረተሰቡም ያምርት፣ ዓለምም ያምርት፣ ስታንዳርድ አለ። የምግብ ስርዓተ ምግብ ደህንነት ስታንዳርዶች አሉ። እነሱን ስታንዳርዶች ጠብቀው ካመረተ ምግቡ safe ነው ማለት ነው። ለምን በሁለት ነው የምንቆርጠው? ይሄን standard implement አድርገን ወይንም ስርዓቱን ጠብቀን የምንሰራ ከሆነ ሳናቀው ምግቡን ልንበክለው የምንችለውን ነገር እንከላከላለን። ሁለተኛው ደግሞ አሁን የምልሽ intentionally purposely በሁለት ነገር ምግብን ስለሚበክሉ ለኢኮኖሚ gain ኣቸው ብለው ስለሚበክሉ ይህንን ስታንዳርድ ወጥ ካደረግን የሚወጣው ከዛ የወጣው ምግብ safe ነው ማለት ነው። Safe ከሆነ ስናስገባውም ጤንነታችንን ይጠብቃል ማለት ነው። በዚህ መሪ ቃል ነው ዘንድሮ እየተከበረ ያለውና የትኛውም ስታንዳርድ ለምሳሌ አሁን የወተት ስታንዳርድ አሁን አስገዳጅ አድርገናል እስካሁን ስላልነበረ። የውሃ ስታንዳርድ እንደ example ብዙ ስታንዳርዶች አስገዳጅ እየሆኑ መጥተዋል። Even ለውዝ ለምን የለውዝ ቅቤ ማለት ነው። ለውዙ በብዙ practice ውስጥ በተለያየ ፈንገስን በምንም እየተጎዳም ስለሆነ ያንን ስታንዳርድ ወጥ አድርጎ አስገዳጅ አድርጎ ከተተገበረ ሁላችንም ገበያ ላይ የምናገኘው ምግብ ደህንነቱን የጠበቀ ምግብ ነው ብለው ስለሚታመን ስታንዳርድን ቅንጦት ሳይሆን በትክክል ተረድተነው ያንን ካመረትን ሁለት ነገር አለ፣ ተጠያቂነትም አለ። ለምሳሌ ያመረተው አካል እኔ አምኜ የምገዛው safe ነው ብዬ ነው፣ ተቆጣጣሪ አካሉም ሰርቶበታል ብዬ ነው። ስለዚህ እኔ ገዝቼው የሚያሳምመኝ ከሆነ ተጠያቂ መሆን ስላለ economically ም socially ም politically ም ብዙ disaster ኦች እያመጣ ስለሆነ ስታንዳርዱን ጠብቀው ያምርቱ የሚል መሪ ቃል ስለሆነ የዘንድሮ በዛ ልክ ነው ያለው ማለት ነው።
በጣም እናመሰግናለን አቶ ጌትነት እዚህ እንግዳችን ሆነው ይህንን የመሰለ ቆይታ ስላደረግን እናመሰግናለን።
አመሰግናለሁ እኔም።
ተመልካቾቻችን ፋና ጤና ፕሮግራማችን የምግብ ደህንነት ላይ ትኩረቱን አድርጎ ነው ቆይታ ያደረገው። እንግዲህ የምግብ ደህንነትን በመጠበቅ ጤናችሁ እንድትጠብቁ መልእክታችንን እናስተላልፋለን። ሳምንት በሌላ